ፍቅር እንደዚህ ነው አለ ዮሐንስ ሲናገር፣ ፍቅር እንደዚህ እርሱ እኛን እንደወደደው ስለ ኃጢአታችን ማስተሰሪያ ልጁን እንደላከው ነው አለ። ፍቅር እርሱ እንደወደደኝ ነው። ፍቅር እንደዚህ ነው አለ። አሁን ሲናገር በልባችን ላይ የእግዚአብሔር ፍቅር ፈሷል። እንዴት ሲባል ምክንያቱም አለ ደካማ በነበርን ሰዓት ላይ ክርስቶስ ሞቶልናል አለ። This is love አለ። ይሄ ፍቅር ነው አለ። ደካማ በሆንክ ሰዓት ላይ አንተ ምንም ስለሆንክ ሳይሆን just አንተን ስለፈለገ ብቻ ከሞተልህ ይሄ ፍቅር ነው አለ። በቃ ምንም አላረክለትም፣ ምንምም ልታረግለት አትችልም። ግን አንተን ፈልጎ ራስህን ፈልጎ በተሰጠን መንፈስ አለ። መንፈስ ተሰጥቷል ማለት ነው። መንፈስ ምን ብሏል? እና በተሰጠን መንፈስ አለ። መንፈስ ተሰጥቷል ማለት ነው። በተሰጠን መንፈስ አለ የእግዚአብሔር ፍቅር ምን አለ አለ? የት ነው የፈሰሰው አለ? ልብ ላይ አፈሰሰዋል። ምን አለው? ደግሞ መርጦ ነው። አይን ላይ አይደለም፣ ጭንቅላት ላይ አይደለም፣ አንገት ላይ አይደለም፣ ልብ ላይ ነው ያፈሰሰው። ምን ላይ? ልብ ላይ። Brother፣ በኢየሱስ ስም ልብ ላይ እኮ የእግዚአብሔር ፍቅር ፈሷል። ስለኛ እንዲህ ተናገረ። በጣም የሚገርመው ነገር ግን ጳውሎስ በአይሁዳዊና በግሪክ ሰው መካከል አለ ልዩነት የለም። ወደ ድነት ስንመጣ፣ ወደ ክርስቶስ ስንመጣ ሁሉም ሰው እኩል ነው። ለምን ሲባል እግዚአብሔር ሁሉን ይምር ዘንድ አለ ሁሉን ከኃጢአት በታች ደምድሞታል። ሁሉንም ይቅር ሊላቸው ሁሉም ኃጢአተኛ ናቸው ብሎ ዘግቶታል። ኢየሱስ ሲሞተው ለሰው ሁሉ ነው። የሚገርመው ነገር ግን ኢየሱስ ሲሞት የኢየሱስ ሞት የተገባው አንድ ሰው አልነበረ። በምድር ላይ ስንት ሰው? አንድ ሰው አልነበረ። ሁሉም ኃጢአትን ሰርቷል። የእግዚአብሔርም ክብር ምን ብሏቸዋል? ሁሉ አንድ ሰው አለ። እስካሁን ወደፊትም አይኖርም። ታዲያ ኢየሱስ ለምንድን ነው መጥተህ የሞትከው ብለህ ጠይቀው። ሰው ወደ ሲኦል እየገባ ስለሆነ አይደለም። እግዚአብሔር ዓለምን ያለ ምክንያት ስለወደደ ነው። አየህ፣ ድነት ያመጣልህ የእግዚአብሔር ፍቅር ነው። ይራራልህ ፍቅሩ ነው። ታውቃለህ፣ ክንዴ መድኃኒትን አበቀለች አለ። ምክንያቱም ማንን ልላክ አለ፣ ማን ይሄድልናል? እኔን አለ መሄድ አይችልም። እዚህ በኋላ ላይ ክንዴ አለ ሄደና 53 ላይ የእግዚአብሔር ክንድ ተገልጧል አለ። ግን ማን የገባው? ለምን? የእግዚአብሔር ክንድ ክርስቶስ ነው። የእግዚአብሔር ክንድ ክርስቶስ ነው። ለምን ሲባል እግዚአብሔር ምንም ነገር ለሰው ልጆች ሲያደርግ የሚያደርገው ከራሱ ተነስቶ፣ ከሰው ተነስቶ አይደለም። ከራሱ የራሱ አለ። ሲጀምር ሲፈጥረው ራሱ የራሱን ሀሳብ ነው ሰጠው። ግዛ ነው ያለው። ምን ትፈልጋለህ ብሎ አልጠየቀው። ዲዛይን ሲደረግ ራሱ ሰው በእግዚአብሔር ነው ዲዛይን የተደረገው። ራሱን አስቦ ስለሆነ የፈጠረው እግዚአብሔር ሰውን አይጠይቅም። ምንድን ነው የምትፈልገው አይልም። የምትፈልገውን ያውቃል፣ ይሰጣል። ምንም ነገር እግዚአብሔር ለሰው ሲሰጥ ግን ከራሱ ነው የሚሰጠው፣ ከሰው አይደለም። አዳምን ፈጠረው፣ ምንም ነገር አያውቅም። ከዛ በኋላ እነ ኖህን የምትመለከቷቸው በአጠቃላይ የእምነት አባቶች እስከ መጨረሻው እግዚአብሔር በሰው ምክንያት ለሰው ያደረገው ነገር የለም። ሁሉንም ከራሱ። ማንም ሰው አልተገባውም። ማንም ሰው ምንም ነገር ሊደረግለት አልተገባም። ማንም ሰው። አይ አሁን እንዴት ነው አባትን የምታስደስተው? በጣም ቀላል ነው። በጣም simple ነው። ለምን መሰለህ? ምንም ነገር እንዳታረግ ካንተ የሚጠበቀውን ሁሉ ነገር ክርስቶስ ጨርሶልሃል፣ አድርጎልሃል። ካንተ የሚጠበቀው የእግዚአብሔርን ፍቅር አውቀህ በሱ መኖር ነው። ለምን ሲባል በእግዚአብሔር በፍቅር የሚኖር አለ በእግዚአብሔር walk ያደርጋል። በምን የሚኖር? ዝም ብለህ በፍቅር የምትኖር ከሆነ በእግዚአብሔር ነው walk የምታደርገው።